وعن أبي سفيان፣ አቢ ሱፊያን ናቸው። ሰኽር ብኒ ሐርብ رضي الله تعالى عنه፣ ሰኽር ይባላሉ ስማቸው። في حديثه الطويل፣ በረጅሙ ሐዲሳቸው ላይ፣ ቡኻሪ ላይ የተዘገበ ሐዲስ አለ፣ ረጅም ሐዲስ ነው። في قصة هرقل፣ ቡኻሪ መጀመሪያ አካባቢ ላይ የጠቀሱት ሐዲስ ነው። ረጅም ሐዲስ ነው። في قصة هرقل፣ ስለ ሂረቅል የሚባል ንጉስ፣ ካፊር የነበረ ንጉስ ነው። ስለሱ ታሪክ የሚናገሩበት ሐዲስ ላይ፣ እዚህ ጋር ሐዲሱን አጠር ሊያረጉት ነው ማለት ነው። ማስረጃውን ብቻ ለባባችን ጋር እንዲጠቅመን ማለት ነው። أن هرقل፣ ሂረቅል የተባለው መሪ ንጉስ ማለት ነው። قال لأبي سفيان፣ ለአቢ ሱፊያን ለንግድ በሄደበት ነው፣ ወደ ሻም ማለት ነው፣ ወደ ሶሪያ አካባቢ ለንግድ በሄደበት ምን አለው ሂረቅል ለአቢ ሱፊያን? መረጃ ሊጠይቅ ፈልጎ ነው። ነቢይ ሆኖ የመጣ፣ ነቢይ ነኝ ብሎ የተነሳ في جزيرة العرب፣ በዓረቦች ምድር ላይ አለ የሚባል ወሬ ስለሰማ እንዴት ነው ሁኔታቸው እስኪ ማወቅ አለብኝ የሚለውን እንትን ብሎ ተርጓሚ አዘጋጅቶ ነው የጠበቃቸው። እና ለአቢ ሱፊያን፣ አቢ ሱፊያን ያኔ ሙስሊም አልነበረም፣ ካፊር ነበረ። ግን አይዋሹም ነበር። የሚገርማችሁ ሙስሊም አልነበረም፣ ግን የአላህ መልእክተኛ صلى الله عليه وسلم ምን ምን እንደሚያስተምሩ በግልጽ ይነግራል፣ ሳይዋሽ ማለት ነው። ሄረቅልም ተጠራጥሮ እንዳይዋሹ ብሎ ተርጓሚዎችንና ከዋሹ ደግሞ ምልክት የሚሰጥ ሰው አቁሞ ነበር። فماذا يأمركم به፣ ይሄ ነቢይ ነኝ ብሎ የተነሳው ሰው ምንድን ነው የሚያዛችሁ ብሎ ጠየቀ ሂረቅል። يعني النبي صلى الله عليه وسلم፣ የአላህ መልእክተኛን ፈልጎ ማለት ነው። قال قلت፣ አቢ ሱፊያን ምን አሉ? አልኩኝ አሉ፣ يقول اعبدوا الله፣ አላህን ተገዙ ይላል፣ وحده ብቻውን፣ ولا تشركوا به شيئا፣ ማንንም እንዳትቀላቅሉ እንዳታጋሩ ብሎም ያዘናል። واتركوا፣ እንደዚሁም ተዉ ብሎ ያዛል። ما يقول آباؤكم፣ አባቶቻችሁ ሲሉ የነበሩትን ተዉ። አባቶች ባላዋቂነት ሲሉ የነበረውን የሽርክ ንግግር፣ የሽርክ ስራ፣ የራሳቸውን ጥንቆላ መሰል ያልሆነ ተሻኡም ለምሳሌ ይገባል ከዚህ ውስጥ። እንደዚህ ከሆነ አይቀናኝም የሚሉ እንደዚህ አይነት የገድ አምልኮ ያለባቸው ንግግሮችና ባህሎች አሉ። ከአባት አበን አንጀድ የመጣ ማለት ነው። ያንን ተዉ ብሎ ያዘናል። ወየእሙሩና ቢሰላ፣ ስገዱን ብሎ ያዘናል አሉ አለ አቢ ሱፊያን። ወሲድቅ፣ እውነትም አውሩ ብሎ ያዛል። እንግዲህ አረብ ስለነበረ፣ እንግዲህ እዛው አካባቢ ስለነበረ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን እንደሚሉ ይሰማ ነበር፣ መረጃ ይጠይቃል። ሊሰልም ሂዶ ባይሆን እንኳን ጆሮውን ይመታዋል፣ እሳቸው የሚያዙት ነገር ማለት ነው። ወልአዕፋፍ፣ እንደዚሁ ተብቃቁ፣ ሰውን አትከጅሉ ብሎ ያዛል። ወሲላ፣ ዝምድናንም ቀጥሉ፣ አትቆራረጡ። ዝምድና አያውቁም ነበር አረቦቹ በዛ ሰዓት ዝምድና አያውቁም። አጎቱን ይገላል፣ አባቱንም ሊገል ይችላል፣ ለገንዘብ ማለት ነው። እንደዛ አይነት ሐለት ውስጥ ነበሩ። በኋላ ኢስላም መጣ፣ ምን ሆነ? ተቀየረ ታሪኩ። ዝምድናን ቀጥሉ፣ ከባድ ጥብቅ የሆነ መመሪያ አድርጎ አመጣ ማለት ነው፣ ዝምድና መቀጠልን። ስለዚህ ወሲላ ዝምድና መቀጠልን ብቻ እዚህ ጋር ቆረጥ አድርገው ሐዲሱን ባጭሩ አምጥተውት ነው። وعن أبي ذر رضي الله تعالى عنه፣ አቢ ዘር ያወራሉ ይሄኛውን ሐዲስ። قال አሉ፣ قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ ብለዋል አሉ፣ إنكم እናንተ ستفتحون ትከፍታላችሁ አሉ። አላህ እንግዲህ ገና የሚመጣውን አላህ አሳይቷቸዋል። ستفتحون ይሳካላችኋል፣ ትከፍታላችሁ፣ አገሮችን የሙስሊም አገር ታረጋላችሁ አሉ። أرضا መሬትን አሉ። ብዙ መሬቶች ተከፍተዋል። ከዛ ውስጥ የምትከፍቱት መሬት አለ። يذكر فيها القيراط፣ ቂራጥ የሚባለው ቃል ብዙ የሚጠቀስበት የሆነ መሬት አለ አገር፣ እሱን ትከፍታላችሁ አሉ። ግብፅ ታስቦበት ነው። وفي رواية በሌላ ዘገባ ستفتحون مصر ግብፅን ትከፍታላችሁ። ሚስር ማለት ግብፅ ማለት ነው። ግብፅ እንግዲህ እኛ ሀገር ግብፅ ይባላል። በአረብኛ መስር ይባላል ወይንም ሚስር ይሏታል።
Egypt ደግሞ በእንግሊዘኛ ይላሉ። እኛ ብቻ መሰለኝ ግብጽ የምንለው፣ ከምን እንደመጣ አላህ ይወቅ። وهي أرض እሷ መሬት ናት አሉ የአላህ መልእክተኛ صلى الله عليه وسلم። يسمى فيها القراط ቂራጥ የሚጠቀስባት ቦታ ናት። ማለትም ቂራጥ የሚለውን ቃል በተደጋጋሚ ይጠቀማሉ። ከተማ ሊሰይሙበት ይችላሉ። መንገድን ቂራጥ መንገድ ሊሉት ይችላሉ። በብዛት ይችን ቃል ይጠቀሟታል ለስም ለማውጣት ማለት ነው። እና ቂራጥ ማለት አስሉ ምን ነበረ? ቁራጭ ማለት ነው። የድርሃም ወይንም የዲናር ቁራጭ ማለት ነው። የገንዘብ ቁራጭ ማለት ነው። በዛ ግን ይሰይማሉ ቦታዎችን ማለት ነው። እንደዛ አብዝተው ቂራጥን የሚያወሱ ህዝቦች አሉ። እነሱ ጋር ትከፍታላችሁ ሚስር የሚባል ቦታ። ፈስተውሱ አደራ አሉ። አደራ በጥንቃቄ ያዟቸው። ቢአህሊሃ ኸይራ ቤተሰቦቿን የዛችን አገር ቤተሰቦች በኸይር አደራ አደራ እላችኋለሁ አሉ። ይሄንንም ዒላውን ሲናገሩ ምክንያቱን ምን ሊሉ ነው? ሀበሻን እስካልነኳችሁ ድረስ አትንኩ እንዳሉት ማለት ነው። ፈኢነ ለሁም ዚማ ዚማ አላቸው እነሱ ግብፃውያን አሉ። ዚማ ማለት ሐቅ ማለት ነው። ሐቅ አላቸው። ወረሒማ እንደዚሁ ረሒም ዝምድናም አለን አሉ። ይሄ እንግዲህ ምን ታስቦ ነው? እዚህ ጋም ያመጣዋል ኢንሻአላህ። እሺ፣ ወፊ ሪዋየቲን በሌላ ዘገባ ፈኢዛ እፍተተሕቱሙሃ ስትከፍቷት ይችን ግብፅን ማለት ነው። ፈአሕሲኑ ኢላ አህሊሃ ወደ ቤተሰቦቿ መልካምን አድርጉ። ፈኢነ ለሁም ለነሱ ዚመተን ሐቅ አላቸው። ወረሒማ ረሒምም እንደዚሁ ዝምድና አላቸው። ሐቅና ዝምድና ማለት ነው። ቃለ ዚመተን ወሲህራ ሐቅና ዚማ የሚለውን ሐቅ ብለን ተርጉመነዋል። ወሲህራ ሲህራ ማለት እንትን ነው፣ አማችነት ማለት ነው። ረዋሁ ሙስሊም፣ ሙስሊም ያወሩት ሐዲስ ነው። ቃለ ልዑለማ ዑለማዎች ምን ይላሉ ሲተነትኑ ሐዲሱን? አራሒሙ ዝምድና ያሉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለግብፃውያን አለቲ ለሁም ለነሱ ያላቸው ነው። ከውኑ ሀጀራ እናታችን የነቢዩላህ ኢብራሂም ባለቤት ማለት ነው፣ የኢስማዒል እናት ለመሆኗ ነው። ኡሚ ኢስማዒል ሚንሁም ሀጀራ ከምን ነበረች? ከግብፅ ነበረች። እና ነቢያችን ደግሞ ሰለላሁ ዐለይሂ ወሰለም የኢስማዒል ዝርያ ናቸው፣ በነቢዩላህ ኢብራሂም በኩል የመጡ ማለት ነው። ስለዚህ ዝምድና አለንና ተመልከቱ ምን ያክል ይርቃል፣ በጣም ሩቅ ነው። ከመሆኑም ጋር ግን እስካልበደሉ ድረስ ረገብ አድርጉ፣ እንደሌላው አይደለም የሚስተናገዱት፣ ቀለል ይልላቸዋል ማለት ነው። ወሲህሩ ሲህር ማለት ለምን ሲህር ተባለ? አማችነት ነው እንዳልኩት። ከውኑ ማሪያ ማሪያ ለመሆኗ ነው። ኡሚ ኢብራሂም ኢብኒ ረሱልላሂ ሰለላሁ ዐለይሂ ወሰለም ሚንሁም የኢብራሂም የሚባል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ልጅ የሱ እናት ከግብፅ ለመሆኗ ነው። በስጦታ መልክ የሄደችላቸው ባለቤታቸው ነበረች ረዲየላሁ ዐንሃ፣ አላህ ስራዋን ይውደድላት። እና ኢብራሂም የሚባል አንድ ልጅ አላህ ረዝቋቸው ነበር ከሷ። ያው ወንድ ልጆቻቸው ይታወቃል፣ ሁሉም በልጅነት ነው ወደ አኼራ የሄዱት ማለት ነው። መርሐባ። ወዐን አቢ ሁረይራ፣ አቢ ሁረይራ ያወሩት ሐዲስ ነው ይሄኛው። ቃለ አሉ ለማ ነዘለት ሃዚህ ልአያ እቺ አያ ስትወርድ ወአንዚር አስጠንቅቅ የምትለው አያ ዓሺረተከ አልአቅረቢን ቅርብ የሆኑ ዘመዶችህን አስጠንቅቅ የምትለው ቃል ስትወርድ ደዓ ረሱሉላህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጠሩ ህዝቦችን ማለት ነው። ቁረይሸን ሁሉንም ቁረይሽን ጠሩ፣ ሰበሰቡ። ፈጅተመዑ ተሰበሰቡ፣ በጥሪው መሰረት ማለት ነው። ቁረይሾችን ሰብስቡልኝ አሉ፣ ሰበሰቧቸው። ከተሰበሰቡ በኋላ ፈዐመ ወኸስ ፈዐመ ጥቅል አደረጉ፣ ወኸሰ እንደዚሁ ነጠላም አደረጉ በንግግራቸው ማለት ነው፣ ቁረይሾች በተሰበሰቡበት። ወቃለ ምን አሉ? ያ በኒ ዓብድ ሸምስ እናንተ የዓብድ ሸምስ ልጆች ሆይ ዝርያዎች ሆይ አሉ። የቁረይሾች ዝርያ ነው። አንቂዙ አንፉሰኩም ሚነ ናር ነፍሶቻችሁን ከእሳት አድኑ ብለው አዘዟቸው። እንግዲህ ወአንዚር አስጠንቅቅ ነው። ዓሺረተከል አቅረቢን ዘመድ ቅርብ የሆኑ ዘመዶችህን አስጠንቅቅ ብሎ አላህ አዘዛቸው። መጀመሪያ እሳቸው ከቁረይሽ ጎሳ ናቸው። ስለዚህ እነሱን በሙሉ ሰብስበው ማናገርን መረጡ። ጠርተው ይሄንን አሏቸው እና ዋና አባታቸውን ከጠቀሱ በኋላ ከዛ ፍሩዖችን ሊጠቅሱ ነው። ያ በኒ ከዕብ የከዕብ ልጆች ሆይ፣ ኢብኒ ሉአይ የሉአይ ልጅ የሆነው የከዕብ ልጆች ሆይ፣ አንቂዙ አንፉሰኩም ሚነ ናር ከእሳት ነፍሶቻችሁን ነፃ አድርጉ ተከተሉኝ አሉ። ያ በኒ ሙራ የሙራ ልጆች ሆይ፣ ሙረተ ብኒ ከዕብ የከዕብ ልጅ ነው ሙራ ማለት፣ አንቂዙ አንፉሰኩም ሚነ ናር ነፍሶቻችሁን ከእሳት አድኑ አሉ። ያ በኒ ዓብዲ መናፍ የዓብዲ መናፍ ልጆች ሆይ፣ አንቂዙ አንፉሰኩም ሚነ ናር ነፍሶቻችሁን ከእሳት አድኑ ኢስላምን ምረጡ አሏቸው። ያ በኒ ሃሺም ይሄ እንግዲህ እየቀረበ መጣ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ማለት ነው። ወደ ላይ ያለ አያታቸው ነው ሃሺም ማለት። ያ በኒ ሃሺም እናንተ የሃሺም ልጆች ሆይ፣ አንቂዙ አንፉሰኩም ሚነ ናር ነፍሶቻችሁን ከእሳት አድኑ አሏቸው። ያ በኒ ዓብዲልሙጠሊብ ዓብዲልሙጠሊብ የማን አባት ነው? የዓብድላህ አባት ነው። ዓብድላህ ደግሞ የነቢያችን ሰለላሁ ዐለይሂ ወሰለም አባት ነው ማለት ነው። ያ በኒ ዓብዲልሙጠሊብ የዓብዲልሙጠሊብ ልጆች ሆይ፣ አንቂዙ አንፉሰኩም ሚነ ናር ነፍሶቻችሁን ከእሳት አድኑ አሉ። ያ ፋጢማ ከዛ ኻስ መጡ፣ ወደ ልጃቸው መጡ፣ ወደ ፋጢማ ለሴት ልጃቸው። አንቺ ፋጢማ ሆይ፣ በጣም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በጣም የሚወዷት ልጃቸው ነበረች። ከሚወዷት በጣም አብልጠው የሚወዷት ማለትም ሴት ልጅ ምን ያክል እንደምትከበር እሳቸው ራሳቸው አስተምረውናል። ስትመጣ ቦታ ይለቁላት ነበረ እና ያሳለፍነው ይመስለኛል፣ ለማስታወስ ያክል ነው። አንድ ጊዜ በጆሮዋ ነገሯት፣ ሳቀች። አንድ ጊዜ በጆሮዋ ነገሯት፣ አለቀሰች። ይህንን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ አኼራ ከሄዱ በኋላ ነው እና አይሻ ጠየቋት፣ ለፋጢማ ማለት ነው። ምንድን ነው ያን ቀን በጆሮሽ ሲነግሩሽ አለቀሽ፣ ወደ አኼራ ሊሄዱ አካባቢ ነው። በኋላ ደግሞ በጆሮሽ ሲነግሩሽ ሳቅሽ፣ ምንድን ነው ብለው ጠየቋት። ፋጢማ ረዲየላሁ ዐንሃ ምን አለች? መጀመሪያ እኔ ልለይሽ ነው ብለው ሲሉኝ አለቀስኩኝ አለች። ሁለተኛ ላይ ደግሞ ሳባረጉና አንቺ ደግሞ ከቤተሰቦቼ መጀመሪያ ወደ እኔ የምትመጪው አንቺ ነሽ ሲሉኝ ብዙ ከሳቸው እንደማርቅ ገብቶኝ ከሳቸው በኋላ የሞተች ቤተሰብ እሷ ናት የመጀመሪያ እና መጀመሪያ ወደ እኔ የምትጠጊው የምትመጪው አንቺ ነሽ ብለው ሲነግሩኝ ደስ ብሎኝ ሳቅኩኝ አለች ረዲየላሁ ዐንሃ። አንቂዚ ነፍሰኪ ነፍስሽን አድኚ አሏት። ሚነ ናር ከእሳት ነፍስሽን አድኚ፣ ፈኢኒ እኔ እኮ አሉ አባት ናቸው እንግዲህ ለእሷ፣ ላ አምሊኩ ለኩም ለእናንተ ምንም በእጄ የያዝኩላችሁ ነገር የለም፣ ዋስትና የለም ማለት ነው። ሚነላሂ ሸይአ ከአላህ በኩል ምንም ነገር የምሰጣችሁ ነገር የለም። ራሳችሁ ካልሰራችሁ የስንት የነቢያት ልጆች ካፊር በመሆናቸው ጠፍተዋል። የነቢይ ልጅ በመሆን አይደለም ማለት ነው ጉዳዩ፣ ራስን በማዳን የተንጠለጠለ ነው። ገይረ ሲቀር አሉ አነ ለኩም ረሒማ ዝምድና ሲቀር እኔ ለእናንተ የምሰጣችሁ ነገር ቢኖር ምንድን ነው? ዝምድና መቀጠል ነው አሉ። ዘመድ እንደመሆኔ አባት እንደመሆኔ ዝምድናዬን ቀጥላለሁኝ። ከዛ ውጪ ምንም የማደርግላችሁ ነገር የለም። ሰአቡሉሃ ቢበላሊሃ መቀጠል ባለብኝ ነገር ቀጥለዋለሁ ያንን ዝምድና አሉ። እሳቸው ጋር ያለው ነገር ይሄ ነው ማለት ነው። የታዘዙትን መፈጸም ብቻ ነው ማለት ነው። ስለዚህ ኸይር ስራ ራሱ ባሪያ በመስራቱ ይሆናል ማለት ነው ነፃ የሚወጣው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሸፋዓ አላቸው። አዎ ሁሉም ያምናል፣ ሁሉም ያምናል። ያስታርቃሉ አላህ ፊት። ነገር ግን የሚያስታርቁት አንተ የአላህ ነቢይ ሸፋዓ ሁኑኝ ስትል አያስታርቁህም። ለምን? ዱዓ እያደረካቸው ነውና። አላህን ግን የእሳቸውን ሸፋዓ ስጠኝ ብሎ ዱዓ ማድረግ ይገባል ነው። ከአዛን በኋላ ኢንሻአላህ እንቀጥላለን። መርሐባ።
ብስሚላህ። ቀውሉሁ አስና አልሐዲስ ያሳለፍነው ማለት ነው። ቢበላሊሃ ያለው ሁወ ቢፈትሒ ልባ ፈትሓ ተደርጋ ነው የምትቀራው። አሳኒያ ሁለተኛዋ ማለት ነው። ወከስሪሃ እንደዚሁ በከስራም ተነቧል። ወልበላሉ ልማ ውሃ ማለት ነው። በላል ማለት ምንድን ነው? ውሃ ማለት ነው። እዚህ ጋር ግን ዝምድና ከመቀጠል ጋር ምን አያያዘው ከተባለ ወመዕና አልሐዲስ የሐዲሱ መልእክት ማለት ነው። ሰአሲሉሃ ቀጥላታለሁ ዝምድናዬን ማለት ነው። ሸበሃ አመሳሰሉ የአላህ ነቢይ ሰለላሁ ዐለይሂ ወሰለም ቀጢዐተሃ ቢልሐራራ ዝምድናን መቁረጥን በሙቀት ወይንም በእሳት መልክ መሰሉትና ቱጥፈኡ ቢልማ በውሃ ይጠፋል። ሙቀት ነገር ደግሞ የሚጠፋው በምንድን ነው? በውሃ ነው። እሳትም የሚጠፋው በውሃ ነው። ያንን ለማመሳሰል ፈልገው ነው። ዝምድናን መቁረጡ እንደ እሳት ከታየ መቀጠሉ ደግሞ እንደ ውሃ ወይንም ያንን እሳት ማጥፊያ ይሆናል ማለት ነው። ወሀዚህ ቱበረዱ ቢስላ ዝምድና ደግሞ በምንድን ነው የሚበርደው? በመቀጠል ነው ማለት ነው። وعن أبي عبد الله አቢ ዓብድላህ ናቸው ዐምር ብን ልዓስ ረዲየላሁ ተዓላ ዐንሁማ አላህ ስራቸውን ይውደድላቸው። ቃለ አሉ ሰሚዕቱ ነቢይ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛን ሰማኋቸው አሉ። ጂሃራን በግልጽ ሲናገሩ ገይረ ሲሪን ያለ ሚስጥር፣ ሚስጥር አድርገው በድብቅ ሳይሆን የነገሩኝ በግልጽ ነግረውኛል፣ ሰምቻለሁኝ። የቁሉ ሲሉ ኢነ አለ በኒ ፉላን የበኒ ፉላኖች የነሱ ቤተሰቦች አሉ ለይሱ ቢአውልያኢ የኔ ወዳጆች አይደሉም አሉ። የራሳቸውን ዝርያ ጠቅሰው ማለት ነው። የራሳቸውን ቤተሰብ ጠቅሰው የእንትና ልጆች የኔ ወዳጆች አይደሉም አሉ፣ ዘመድ ከመሆናቸውም ጋር። ወኢነማ ወልይ አላህ የኔ ወዳጅማ አላህ ነው። ወሳሊሑል ሙእሚኒን እንደዚሁ ያመኑ ሳሊሆች ደግ ባሮች ናቸው የኔ ወዳጆች አሉ። ዝምድና የለም፣ ነገር ግን በኢማን ሰንሰለት መተሳሰር አለ ማለት ነው። ወላኪን ነገር ግን ለሁም ረሒም ለነሱ ዝምድና አላቸው፣ የማይካዱት ዝምድና አላቸው። አቡሉሃ ቢበላሊሃ መቀጠል ባለብኝ ነገር የምቀጥልላቸው የሆነ ዝምድና አለ፣ የዝምድና ሐቅ አለኝ። ከዛ ውጪ ግን ወዳጆቼ ግን አይደሉም፣ ወዳጅ ማድረግ ግን የለም ማለት ነው። ለምን? ኢስላም የሚባለው መስፈርት ስላልተሟላ ማለት ነው። ሙተፈቁን ዐለይሂ ወለፍዙ ሊልቡኻሪ ቃል በቃል የቡኻሪ ሰነድ ማን ነው ዘገባ ነው ማለት ነው። ወዐን አቢ አዩብ አቢ አዩብ ተብለው ይባላሉ። ኻሊድ ብኒ ዘይድን አልአንሳሪ ረዲየላሁ ተዓላ ዐንሁ ኻሊድ ነው ስማቸው። አነ ረጁለን ቃል አንድ ሰው አለ፣ ያ ረሱለላህ አንቱ የአላህ መልእክተኛ ሆይ አለ፣ አኽቢርኒ ንገረኝ፣ ቢዐመሊን የሆነ ስራ ንገሩኝ አመላክቱኝ፣ ዩድኺሉኒ የሚያስገባኝ የሆነ አልጀነተ ጀነትን የሚያስወርሰኝ የሆነ ወዩባዒዱኒ ዐን ናር ከእሳትም የሚያርቀኝ የሆነ። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ምን አሉ? ተዕቡዱላህ አላህን ታመልካለህ፣ ወላ ቱሽሪኩ ብሂ ሸይአ ምንም ነገር ሳትቀላቅል ሳታጋራ አሉ። ወቱቂሙ ሰላ ሰላትን በሰዓቱ ልትሰግድ ነው። ወቱእቲ ዘካ ዘካንም ልትሰጥ ነው። ወተሲሉ አረሒም ዝምድናንም ልትቀጥል ነው። ይሄ ከእሳት አርቆ ጀነት ያስገባሃል አሉ። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ወዐን ሰልማን ብኒ ዓሚር ሰልማን ናቸው ረዲየላሁ ዐንሁ አላህ ስራቸውን ይውደድላቸው። ዐን ነቢይ ሰለላሁ ዐለይሂ ወሰለም ከአላህ መልእክተኛ ቃለ አሉ ኢዛ አፍጠረ ሲያፈጥር አሐዱኩም አንዳችሁ ከጾም ማለት ነው ጾሞ ውሎ ሲያፈጥር ፈልዩፍጢር ዐላ ተምር በተምር ያፍጥር አሉ። ፈኢነሁ በረካ በረካ አለው ሙባረክ ነው አሉ። ፈኢን ለም የጅድ ተምራ ተምር ካላገኘ ፈልማ በውሃ ያፍጥር አሉ። ፈኢነሁ ጠሁር ዒላውንም ሲያስቀምጡ እሱ ውሃ በረካ ባይባልም ምን ተባለ?
ጠሁር ነው፣ ጠሃራ ነው አሉ። የሚያጠሃራ ነው፣ ሌላንም የሚያጸዳ ነው። ወቃለ ጨምረው ምን አሉ? አሰደቀቱ ዐለል ምስኪን በተቸገረ ሰው ላይ ምጽዋት ማድረግ መስጠት ሰደቃ ተብሎ የሚገለጽ ነው አሉ። ወዐላ ዚረሒም በዘመዶች ላይ ደግሞ የሚደረግ ዝም ብሎ የተቸገረ ሰው ማንኛውም ሰው ላይ ሳይሆን ዘመድ ሆነው የተቸገሩ ላይ የሚደረገው ስጦታ ደግሞ ሲንታኒ ሁለት ናቸው። ሰደቀቱ ወሲላ ሰደቃና ዝምድና መቀጠል አብረው ያሉበት መልካም ስራ ነው አሉ። ይሄኛው ሐዲስ ደዒፍ ነው ይላሉ። አንድ ማትታወቅ ሰነዱ ውስጥ ስላለች ነው። ስራው ሐዲሱ የሚሰራበት ሐዲስ ነው። የሚሰራበት ሐዲስ ነው። ማዕናው ልክ ነው ማለት ነው። ሐሳቡ ልክ ነው፣ ይሰራበታል። ሰነዱ ላይ ግን ችግር አለ። መርሐባ። ወዐን ኢብኒ ዑመር፣ ኢብኒ ዑመር ናቸው ዓብዱላህ ማለት ነው። ረዲየላሁ ዐንሁማ ስራቸውን አላህ ይውደድላቸው። ቃለ አሉ ካነት ተሕቲ እምራአ አንድ ሴት በስሬ ነበረች፣ ባለቤታቸው ማለት ነው። ወኩንቱ ኡሒቡሃ ወዳት ነበረ አሉ። ወካነ ዑመሩ የክረሁሃ ዑመር ደግሞ አባት ማለት ነው ይጠሏት ነበር ያችን ሴት ባለቤታቸውን ማለት ነው። ፈቃለ ሊ ለኔም አባቴ አለኝ ጠሊቅሃ ፍታት። አባት አልወደዱም ዑመር ልጃቸውን ምን እያሉ ነው? ፍታት አሉ። ፈአበይቱ በፍጹም አልኩኝ አሉ፣ አልፈታትም። ፈአታ ዑመር ዑመር መጡ አነቢይ ሰለላሁ ዐለይሂ ወሰለም ወደ አላህ መልእክተኛ መጡና ፈዘከረ ዛሊከ ለህ ልጄ ዓብዱላህ እችን ሴት ፍታ ብዬው ባለቤቱን እምቢ አለኝ ብለው ለአላህ ነቢይ ሰለላሁ ዐለይሂ ወሰለም ተናገሩ። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ጠሊቅሃ የአላህ መልእክተኛ ምን አሉ? ፍታት አሉ። ረዋሁ አቡ ዳውድ አቡ ዳውድ የዘገቡት ሐዲስ ነው። ወትርሚዚ ትርሚዚይም እንደዚሁ ዘግበውታል። ወቃለ ሐዲሱን ሐሰኑን ሰሒህ ሰሒህ ሐዲስ ነው። እንግዲህ ምንድን ነው ከዚህ የምንማረው? እናትና አባት ከባድ የሆነ ሐቅ አላቸው ማለት ነው። እነሱ እንኳን ባለቤትህን እንኳን ፍታ ቢሉ ለማግባባት ሞክረህ ካልሆነ ምክንያት ካላቸው ካልፈለጉ መፍታት ድረስ መድረስ አለብህ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተውጂህ ያደረጉት ወደዚህ ነው። ለምንድን ነው? አንተ አመጣጥህ ከእናት ካባትህ ነው፣ አስልህ ናቸው። የእነሱን አምር መጠበቅ ይገባል ማለት ነው። አላህን በመወንጀል እስካላዘዙ ድረስ ይታዘዛሉ። ማለትም እሺ መባል አለባቸው። ኢስላም ይሄን ያዛል እና ለማሳመን መሞከሩ የተሻለ ነው። ወዓላ ኩልን ምንድን ነው እኛ ደግሞ አሁን መፍታት አይደለም እሱን እንተወውና ልጆች ጋር ባለቤታችን ጋር የምናደርገውን ነገር ከሱ የተሻለ ነገር ለወላጆች እናድርግ። ይሄ ያክል ደረጃ ካላቸው ወዓለይኩም ሰላም ወራህመቱላህ፣ ይሄን ያክል ደረጃ ካላቸው በዛው ልክ ክብር መስጠት ከባለቤታችን፣ እሷም እንደዚሁ ቤተሰቦቿን መካደም አለባት፣ ካንተ አምር ሳትወጣ ማለት ነው። አንተ ደግሞ እሷን ቤተሰቦቿን እንዳትካድም ማድረግ የለብህም። ወላጆች ናቸው። በተቻለ መጠን በጥሩ ነገር ለቀቅ ማድረግ ያስፈልጋል። ቤተሰቦቿን ምን እንድታደርግ እንድትካድም። አንተን መካደም ግዴታዋ ዋጅቧ፣ የመጀመሪያ ግዴታዋ እሱ ነው። ከሱ በመቀጠል ግን ይህንንም እድል መስጠት ያስፈልጋል። አንተም እንደዚሁ እናትና አባትህን ከልጆችህ አብልጠህ ማክበር፣ ክብር መስጠት፣ መንከባከብ ይገባል ነው የምንለው። ሰዓት ስለደረሰ እዚህ ጋር እናቆማለን። አላህ የሳምንት ሰው ይበለን። ቀጣይ እንቀጥላለን። አላሁ ተዓላ ሀገራችንን ሰላም ያድርግልን። የተበደሉ ሰዎችን ሁሉ አላህ ይርዳቸው። ከክፉ ነገር ሁሉ አላህ ይጠብቀን። ወባረከ ላሁ ፊኩም ወጀዛኩም ላሁ ኸይረን።